ስጋ የባሕርይ አምላክ ሆኖ፣ ስጋ የአብ የባሕርይ ልጅ ሆኖ ዓለማትን፣ ዘመናትን፣ ፍጥረታትን ሲገዛ ይህ የተሰወረባቸው ወገኖች ዛሬም በልዩ ልዩ እንቅፋት መሰናክል እየሆኑ ቤተ ክርስቲያኒቱን ሀገሪቱን እየሸራረፉ ይገኛሉ። ትምህርት ቤት ያልገቡ፣ ከመምህራን ጋር ያልተጎራበቱ፣ ቃላትም አይሰሙ፣ ፈረንጅ የተረጎመውን አማርኛ መጽሐፍ ቅዱስ እያላመጡ ጥሬ ባቄላ ቢቆረጥሙት ምን ይሆናል? ቁርጠት ነው። ከደም ጋር አይዋሃድም። ከመምህራን አንደበት ያልተተረጎመ ምስጢር የለሽ ትርጓሜ ገደል መውደቅ ነው። ስለዚህ ትምህርት ቤት መዘጋት የለበትም። በምንም አይነት ትምህርት ቤት መዝጋት አገሪቱን መዝጋት ማለት ነው። ቤተ ክርስቲያኒቱን ቆልፎ ለችግር ማጋለጥ ነው። ስልጣን አለን የምትሉ አስተውሉ። ትምህርት አንሷችሁ እንደሆነ ተማሩ። አልገባችሁ እንደሆነ እንዲገባችሁ ሁኑ። ስልጣኑ ይቀራል፣ አካልም ይቀራል። መጥፎ ታሪክ ብቻ ነው የምታወርሱት። በእግዚአብሔር መንግሥት ላይ ቀልድ የለም። በእግዚአብሔር መንግሥት ላይ ስልጣን የለም። ምናልባት ከእኛም ወገን የተሳሳቱ ወገኖች አሉ። ለምን ቤተ ክርስቲያኒቱን ውስጧን ሳያውቁ ስሟን ብቻ ወርሰው በሽኩቻ በጆሯቸው ቃላት ሳይሰነዘር ሳይገባ ክብሯን ለመውረስ የሚራወጡ ጥቂቶች አይደሉም። ሕጓን ስርዓቷን ሳይጠነቅቁ፣ ከመምህራን ጋር ሳይነጋገሩ፣ ሳይጎራበቱ፣ በሜዳ ሩጠው በሜዳ ላይ እየሰለጠኑ የቤተ ክርስቲያኒቱን አዋጅ ያልሰሙ፣ እያለች እንደሌለች እያሰማች እንደማይሰማ የራሳቸውን ስጋዊ ትዳር ብቻ ለማጎልበት የሚራወጡ ጥቂቶች አይደሉም። ይሄ ዓለሙ ያወቀው ጉዳይ በመሆኑ ነው።